ውድ ተመልካቾቼ፣ ዛሬ እንግዲህ የመጣሁላችሁ ሜሪና ለቶፊቅ የሰጠችው የማይታመን ስጦታ ነው ማለት ነው። እስከ መጨረሻ ይከታተሉኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። ሁልጊዜም እንደምለው እንደምታበረታቱኝ በጣም ነው የማመሰግናችሁ። አዲሶቹም subscribe እያደረጋችሁ የደወል ምልክቷን በመጫን ወደ ቻናሌ ይቀላቀሉ ላለሁኝ። እንግዲህ ዛሬ የመጣሁላችሁ ሜሪና ለቶፊቅ የማይታመን ስጦታ ሰጥተዋለች። ምን አይነት ስጦታ ሰጠችው የሚለውን አብረን የምንከታተል ይሆናል። አብራችሁን ቆዩ። እንግዲህ ሰሞኑን የልጅ ቶፊቅ ሁኔታ ያለበት በጣም ሁላችንም ያሳዝኖናል። ያለበት ነገር ሁሉ መቼም አንድ ሰው ሲወድቅ ከወደቀበት ላይ ምስማር ለመምታት ብዙ ሰው ይረባረባል እንጂ ከወደቀበት ለማንሳት የሚነሳ ሰው የሚያግዘው የለም። እሱም በዚህ በደረሰበት ነገር ብዙ ሰዎችም በዙሪያው ያሉት ሰዎችን እንደታዘበበትና ፈተናው ለበጎ ነው፣ ብዙ ነገሮችን ሊያሳውቀኝ ነው ያለበት ነው። እና ፈተና ደግሞ አንዳንድ ጊዜ ሲመጣ አልሐምዱሊላህ ብሎ መቀበል ጥሩ ነው እና ሁሉ ነገር ለበጎ ነው ብየዋለሁኝ። ግን ብዙ ሰው ታዝቤበታለሁ። አብረው የጠጡ የበሉ ከጎኔ የሉም። ግን በነገራችን ላይ አንዳንድ ጊዜ ብቸኝነትም ጥሩ ነው የሚያስብል ጊዜ ይመጣል ያለው ነው። ስለዚህ አሁን ሜሪናም እኔ አሁን ባለበት መንገድ ሳየው ቶፊቅ በጣም ነበር እና ያሳዘነኝ። ጓደኞችን ሁሉ በማማከር ምን ብሰጠው ጥሩ ነው፣ ምንድን ነው እሱን ሊመልሰ የሚችለው፣ ልቡን ሊያረጋጋለት የሚችለው ብዬ ጓደኞችንም አማክሬ ብዙ ሰዎች አነጋግሬ ይህንን ልዩ ስጦታ ለሱ የሚሆነው ነው፣ በአሁኑ ሰዓት ይጠቅመዋል ብዬ አምጥቼለታለሁኝ ብላለች። እንግዲህ ያመጣየለት ስጦታ ወደ መጨረሻ የምነግራችሁ ይሆናል። እንዲሁም ደግሞ ምንድን ያለችው፣ እኔ ራሴ ትናንትና በሰራው ቪዲዮ በጣም ተጨናንቄያለሁ ብላለች። እኔ ራሴ ትናንትና በጆን ቤት በተሰራው ቪዲዮ ላይ እውነት ነው የምላችሁ ቶፊቅ በጣም ነው ያሳዘነኝ። ለምን ርቦት ነው የመጣው። እዚህ ላይ ደግሞ እየተጨናነቀ ያለበት ሰዓት ነው። በዚህ ሰዓት ደስ ብሎ ዘና ፈታ የሚያስብል ነገር ነው እንጂ ለሱ የሚያስፈልገው ከጭንቀቱ ላይ ጭንቀት የሚጨምር prank ጥሩ ነው ብዬ አላስብም። እና ባላሰበው መንገድ እበላለሁ ብሎ ርቦት መጥቶ ገደም ሲል እንግዲህ ያው ጆን እና ሚስቱ prank እናድርገው ብለው $500 ጠፍቶናል ብለው ነው ያሉት። እና ያንን $500 ደግሞ እሱ ቀስ ብሎ ገደም ሲል ባለቤቱ ነው ሻንጣ ውስጥ ቦርሳ ውስጥ የከተተበት፣ እሱ አላየም። ግን በጣም በተረጋጋ ነገር ስለመለሰ በጣም ነው ትዕግስቱ ደስ ያለኝ። ወይንስ ሰው በቃ ውስጡ ተጎድቶ ነው ብዬ ውስጤን አዳመጥኩት ማለት ነው። እና እኔ አላየሁም ምን እያላችሁ፣ እኔ እኮ ገና 5 ደቂቃ ነው ከገባሁ ሲላት ራሱ ከአንተ ውጭ ሌላ የመጣ ሰው የለም፣ ምግብ እናብስል ብለው ሲያበቁ ማብሰሉን ትተው አይ ውጭ እንጋብዘው አሉ። ለምን ብሩ ጠፋ ለማለት ነው እንግዲህ። ከዛ እሱም ጋደም ብሎ ኧረ በእናታቸው ርቦኛል ይላል ሚስኪን። እና ሲል ቆይሽ ልንሄድ እኮ ነው፣ ግን እኮ ብር ጠፍቶን ነው። ምን ብር ነው ጠፋሽ? ዶላር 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 ትያለሽ። እሳ ዶላር ብርቅ መሰላችሁ እንዴ? ዶላር እኮ እኛ የሚከፈለና ለዚህ ሆነን ምን ትልቅ ነገር አረጋችሁ ትሳ እና ፈልጊዋ ወደዛ ወደዚህ ፈልጊው በዛ ውስጥ ወደ ምናምን ሲላት አይ እኔ አሁን ነው ያስገባሁት፣ እዚህ ሻንጣዬ ውስጥ ነው የነበር። ሻንጣሽ ታዲያ የት ነበር ሲላት እዚህ ነበር ቦርሳዬ እዚህ አንተ አጠገብ ነበረ ትለዋል። በቃ ፈልጊው አሁን። ከዛ ጆንም እንዴ እኔ እኮ አታምነኝም እንዴ ጆን ወሰድክ እያልከኝ ነው እንዴ ብሎ ሲለው ማለት ነው። ጆን ደግሞ አይ ከአንተ ውጭ ሌላ ሰው አልመጣም ማለት እኮ ነው ትላለች ደግሞ እሷ። አሀ እኔን እያላችሁ ነው፣ እስኪ ለማንኛውም ተፈተሽ ሲሉት ደግሞ ገረመውና ያው ኪሱንም ፈታትሾ ተፈትሾ ምንም የለውም ምስኪን። ግን ራሱን ልፈተሽ እንኳ ብሎ ሲቆም እኔ በጣም ነው ያሳዘነኝ። ከዛ በኋላ ያው እስኪ ያዝከውን ባግህን ያዝካትን እንፈትሻ ሲሉት ያችን የያዛትን ነገር ክፍት ሲያደርጉ ያው እዛው ስላስገቡበት እዛ ተገኘ። ኧረ እዚህ ጋር ተገኘ እና እኔ ሰረክ እያላችሁኝ ነው ማለት ነው። በሉ እሺ ጥሩ ነው መልካም ነገር ብሎ ምንም ክፋት ሳይናገር ያዙ ይልቀቁኝ ሳይል በጸባይ ቤታቸውን ለቆ ወጣ ሊል ሲል ነው ያነቀውና prank ይኸውልህ እዛ ጋር ካሜራ ሲሉት እሱ እንደውም ምንድን ያለው ኧረ በእናታችሁ እንደው ጭር ያለ ጫካ ሰው የሌለበት ውሰዱኝ እስኪ ሲል በጣም ነው ያሳዘነኝ። እውነቱን ነው። በዚህ ሰዓት እሱ የሚፈልገው ጸጥ ያለ ነገር አሉ አሉ ወሬ የሚያወራበት ቦታ ራሱን ማዳመጥ ነው ያለበት። እውነቱን ነው። ስለዚህ አሁንም ቢሆን ጸጥ ያለ ቦታ እንዳለው ጫካ ጸጥ ያለ ቦታ ሰው የሌለበት ውሰዱ ብሏቸዋል። ውሰዱት እስኪ ትንሽ ነፈስፈስ ይበል።
እና በዚህ ጊዜ ራሱ እኔ በጣም ነበረ አሳዝኖኝ የነበረው። ዛሬ ግን ሜሪና በጣም አስደስተሽኛል። ጀዛከላ ኸይረን። ለዛውም የአላህን ቃል ቁርአን ይዘሽ መተሽ እንግዲህ ለሱ ስጦታ በዚህ ነው ቀልብህ የሚመለሰው ብለሽ ቁርአን ይዘሽ መተሽ ቁርአኑንም በእጅ አይነካም በእኛ ሃይማኖት ብለሻል። በአንቺ ሃይማኖትም እንኳ ባይሆንም በእኛም ሃይማኖት እኛ እንኳ ራሳችን ሙስሊሞች ውዶ ሳናደርግ ቁርአንን አንነካውም ማለት ነው፣ የተከበረ የአላህ ቃል ስለሆነ። ስለዚህ ጥሩ ነው አሰጣጥሽ፣ ደስ ይላል። ከዛ እሱም ተቀብሎ ይዞ እኔ በጣም ያልጠበቅኩ ስጦታ፣ ከዚህ በፊት ምንም ስጦታ ሰተሽኝ አታውቂም ነበር። ዛሬ ግን ቁም ነገረኛ ነሽ ለካ፣ ይሄንን ቁርአን ይዘሽልኝ ስለመጣሽ በጣም ደስ ብሎኛል፣ አመስግኑልኝ ብሏል። አሁን እናመሰግናታለን። ጀዛከላ ኸይረን። እንግዲህ ቁርአኑንም እየቀራህ ሶላትህንም እየሰገድክ ዱዓህንም እያደረግክ ዚክርህንም እየዘከርክ ስራህንም እየሰራህ ራስንም እያጠናከርክ ሁሉ ነገር ለበጎ ነው። ጥሩ ነገር ሲደርስም አልሐምዱሊላ፣ መጥፎ ሲደርስም አልሐምዱሊላ ካልነው አላህ ሱብሓነሁ ወተዓላ የተሻለው ምንዳ ይመነዳልና ሁሉም ሁል ጊዜ አመስጋኝ ሁን። አላህ ደግሞ የሚፈትነው የሚወደውን እንደሆነ ታውቃለህ። ፈተና ለበጎ ነው። ምናልባት ይህ ፈተና በሁለታችሁ ላይ የመጣው ብዙ ነገሮችን ልታውቁበት፣ ብዙ ነገሮችን ልታስተካክሉበት ስለሆነ ይህን ነገር አትጥሉት ነው ምለው። እንግዲህ ሶፊያ ምናልባት ካንተ ርቃ ያገኘችውን ነገር ብዙ ሰዎች እንድትታዘብም እንድታይም አድርጓታል። አንተም እንደዚሁ ብዙ ሰው ከጎንህ በልቶ የጠጥቶ አብሮ ያጨባጨበ ሁሉ ዛሬ ከጎንህ እንደሌለ ሊያሳይ ይሆናል። ለወደፊት ያለውን ህይወትህን እንዴት አድርገህ መምራት እንደምትችል ትምህርት ሰጥቶህ ሊሄድ ይሆናል እና አላህ ሲወድህ ነው፣ አላህ የሚወደው ነው ፈተና የሚያበዛው ብለህ አሁንም ወደ አቅልህ ተመልሰህ ራስህን አረጋግተህ ስራህን እየሰራህ፣ በእውነት እኔ ሁልጊዜም እንደምልህ በጣም ጎበዝ ነህ፣ በተውኔት በጣም ጎበዝ ነህ። ትልቅ ደረጃ ደርሰህ እናያለን ብለን የምናስብህ ወንድማችን ነው። አሁንም ቢሆን ተስፋ ሳትቆርጥ ወደፊት አሁንም ቢሆን አድገህ ተለውጠህ ትልቅ ደረጃ አሁን ደርሰህ ለማየት ያብቃን እና ደስታህን ያሰማን። አይዞህ ቶፋዬ፣ ሁሉ ነገር ያልፋል። የማያልፍ ነገር የለም። የሰው ልጅ ጤና ከሆነ ብለሃል። ትክክል ነው። የሰው ልጅ ጤና ከሆነ ተስፋ አለውና እዚህ ደረጃ በመድረስህ አላህ ማመስገን አለብህ። የባሰ አያምጣ ነውና አላህ የበላይህን ሳይሆን የበታችህን ተመልከት ብሏልና አልሐምዱሊላህ ጤና ለሰጠህን ጌታ፣ ስንት በሰው እርዳታ ያሉ ሰዎች አሉ የሚለውን አስታውሰህ ራስህን ደግሞ ጸጥ ያለ ቦታ ላይ እንዳልከው ሆነህ እስኪ ራስህን አዳምጠህ ራስህን መልስ። ከዚህ በኋላ ጥሩ ጥሩ ቪዲዮዎችን እየሰራህ post አድርግ። የሰው ነገሮችን አታዳምጥ ማለት ነው። እና ሜሪና በጣም ያልተጠበቀ በጣም ደስ የሚል ስጦታ ነው የሰጠችው። እኔ በጣም ነው ደስ ያለኝ። ምን ልሰጠው ነው ብዬ ቸኮሌት ስትለው እንደ ቸኮሌት እኮ ለፍቅረኛ ነው የሚሰጠው፣ እንደ ለፍቅረኛ ብቻ ነው እንደሚሰጠው እያለ ገምት እያለችው ስትለው ቁርአንም አልመሰለውም ነው። መጨረሻ ግን ጎበዝ ነው፣ ቁርአን አላት ማለት ነው። እንዴ ይሄ ልጅ ቁርአን ቀሪ ነው እንዴ ቁርአን አለ እኮ አለች። እንዴት ወሎ የሆነ ቁርአን አይቀራም ብለሽ ታስቢያለሽ? የወሎ ልጆች እኮ ገና ከልጅነታቸው የአፍ መፍቻቸው ቁርአን ነው ይባላል። ከትምህርት ቤት በፊት ቁርአን ሳይቀሩ ትምህርት ቤት አይገቡም ነበር የሚባልላቸውና ወሎዬዎች ለቁርአን አይታመኑም። ጭራሽ የቶፊቅ ሀገር የቁርአን ሀገር ነው። የሌላ ሀገር እንኳ ሰው እየሄደ የሚቀራበት ማለት ነው። ከሌላ ሀገር እንኳ ሂደው ቁርአን የሚማሩት እነሱ ሀገር ላይ ነው እና በዚህ አይታሙም። ማሻአላ ተባረከላ፣ በጣም አሪፎች ናቸው ማለት ነው። ስለዚህ በጣም ደስ የሚል ስጦታ ስለሰጠሽው ሜሪና፣ አሁንም ደግሞ ከጎን ሆነ አይዞ ስለምትዩ ከልብ ነው የምናመሰግንሽ። በእውነት በጣም ቀና ልጅ ነሽ። በጣም ጥሩ ልጅ ነሽ። በጣም ቀና ልጅ ነሽ። አሁንም ቢሆን አይዞህ እያልሽ ተንከባከቢው ማለት ነው፣ በቅርብ እስከምትሄጅ ድረስ ማለት ነው። ከሄድሽም በኋላ ደግሞ እንግዲህ ምናልባት ሶፊ ልትመለስለትም ትችል ይሆናል። በእርግጥ ስለ ሶፊ አንስተሽ ተናግረሽ ነበረ። ብዙ ነገር ነው እኔ መናገር አልፈልግም፣ ግን ቶፊቅ ጥፋተኛ ነው ብዬ ማለት አልችልም። ግን አሁን የቶፊቅ ጓደኛ ስለሆንሽ ትሉኛላችሁ እንጂ ብለሻል። እሱም ቢሆን ያለቀሰ ሁሉ ጥፋተኛ አይመስላችኋል ወይ? ከዚህ በፊት እያለቀስን ድራማ ሰርተንባችኋል፣ ማስመሰል እናውቃለን። እና እኔ ስላላለቀስኩ እኔ ጥፋተኛ የምታደርጉኝ ሰዎች ተሳስታችኋል። ደግሞ አልቅሶ ያለቀሰ ሁሉ ሰው እውነተኛ ነው ብላችሁ አትገምቱ ብሏል። እና እኛ እንግዲህ ይህንን አላሁ አለም በሚል እናልፈዋለን። ለማንኛውም አላህ ለእነሱ ኸይር ከሆነ ያገናኛቸው፣ ኸይር ካልሆነ ደግሞ እሱ ነው የሚመርጥላቸው፣ እኛ አይደለንም የምንመርጠው። እሷም ጥሩ ነገር እንመኝላታለን፣ ለእሱም ጥሩ ነገር እንመኝለታለን።
እንግዲህ ይህን ይመስላል ውድ ተመልካቾቼ። በቀጣይ ደግሞ በሌላ ቪዲዮ ይመጣልናል፣ እኛም እንመጣላችኋለን። ስትከታተሉንም ስለነበረ ከልብ ነው የምናመሰግነው። ቀጣይ እንግዲህ አሪፍ ቪዲዮ ይዞ ይመጣል ቶፊቅ ብለን እንገምታለን። አብረን የምንመለከት ይሆናል። እመጣለሁ ብሏል። እኛም እንጠብቃለን። ሁላችሁም አበረታቱት። አይዞህ ጎብዝ ብላችሁ sub ም share ም እያደረጋችሁ አግዙት ማለት ነው። ያው እንግዲህ ጉዞ ወደ 300 ሺህ ብሏል። ወደ ጉዞ ወደ 300 ሺህ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።